እያያት ነው። አሁንማ እኮ አንኛዋን ብርሌ መሰለች እኮ። ኧረ ኧረ፣ ግን ምን ታደርገዋለህ? አቦ ይሄን ነው የምልህ ደምሴ፣ ዛሬ ይህች አሽከር ታመለጠ ይሄና ሂድ ወንድነትን ታላሳየ እንዲያው አባቴ ሙት ዳግሚያ ወንድ ነኝ ብለህ እንዳታወጋ።
የሆነስ ሆነና የሚከጅሉትን ሰው ሂዶ መጉዳቱ ምን የሚሉት ፈሊጥ ነው ብል ምን ይላል አንተ?
ኧረ ገዳ አንተ እዚህ ስትሽሞነሞን የቀየው ጎረምሳ ዝም ብሎ የሚጠብቅ መስሎሃል?
ተውማ ተውማ ተውማ፣ ሰጥ አድርጌ ልቤን ክፉ አታሳስበው። እግዚአብሔር ለእኔ ታላት የትም አታመልጥም።
አይ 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 ደምሴ እንዲሁ ጅል እኮ ነህ። አባቴ ሙት ጅል ነህ።
ተው እንጂ።
የአንተ ልብ ክፉ ባያስብ ክፉ ሀሳቢ ብዙ ነው ብዬ እኮ ነው።
አንተ ሰው የሰማኸው ነገር አለ?
ታዲያሳ ሁለዚህ ቦታው ገላጣ እየሆነበት እንጂ መንገሻ ቢያገኛት ይለቃት መስሏል። እስቲ ተው ብቻ እንደ ነብሰ ጡር ቀን እየቆጠረላት ነው። እሱማ መቼም ሳይቀድምህ አልቀረም ነገሩ። በሱ ማን ፈርዶ ወንድ የለ ልበሙት።
ኧረ አንተ ሰው ተው። የአዚማም ጠንቋይ የጠንቋይ ልጅ እሱ ተዞረባትማ ነገር አለ።
ምን ነገር ብቻ ጉድ ነው እንጂ አለ።
በቁሙ ሙት አላትለኝም?
እሳ ጉድ ነው እንጂ ስንቱን የቀየውን ሴት ያለ ጎጆ እንዳላስቀራ ዛሬ ደግሞ ይኸው አይኑን በጨው ታጥቦ በወርቂቱ ላይ መጣ። ወንድ የለ ምን ያርግ እሱማ።
ኧረ ተው እንጂ አንተ እንዴት እንዴት ነው የምታወራው? እኔ እያለሁማ ምንም አይነካትም እሱ። እኔ በህይወት እያለሁ
እኔስ እሱን አይደል የምለው ደምሴ። እስቲ እንዲሁ ወንድ ተሆንክ እንዲሁ በአባትህ ሂድና ዛሬ ጉዳይህን ጨርስ። ታለዛ እድሉ ሁሉ አበቃለን። ወርቂቱም ቢሆን የመንገሻ መሆኑ አይቀርም። እኔ አባቴ ሞት ተናግሬያለሁ። እንግዲህ
ኧረ ተግበል እንጂ አንተዬ፣ ታላሰቡበት እኮ ኋላ መዋረድም አለ።
ተግበል። ኧረ ይህ ሰው እናንተ ነገረኛ ነው። እንዲሁ ምን ሆነህ አንተ? ኧረ እንዲሁ ምን አይነቱ ልበ ሙት ነህ? እስኪ እንዲሁ ዝም ብለህ ሂድ። እስኪ እንዲሁ ወንድ ምሳል እስኪ ተነስ እስኪ ና ሂድ።
እሄዳለሁ።
እስኪ ሂድ።
አልክማ እሄዳለሁ እንጂ
እንዲሁ።
እኔውማ ነገር ዘመነው ጭጭ እኔውማ ነገር። በስመ አብ ወወልድ ወመንፈስ ቅዱስ። ታተይ ድረሽ ደምሴ።
የሰው ልጅ ደንግጦ አእምሮው ሲዋከብ ያለ እንኳን ቢሆን መፍራት መንተባተብ፣ ያንቺ ምን ይሉታል? ሰይጣን እንዳየ ሰው ደጋግሞ ማማተብ።
እንደ ቀትር ጋኔል እንደ ክፉ መንፈስ ለአንድ አፍታ ለአንድ እዝጌ ፊቴ ስትኮፈስ እንኳንስ ማማተብ ጠበልስ ብረጭ በእኔን ይፈረዳል የመጣበቱ አልታወቀም እንጂ።
ምን ትላለች እናንተዬ? ተዚሁ ተኛው ሀገር ተኛው ቀየው እንጂ ተሰማይ አልመጣው ወይም ተፈረንጅ።
የሆነውስ ሆኖ የገረመኝ ነገር የመምጣት ሳይሆን ያመጣጥ ነገር የምትሰራበትን ጊዜን ሰውተህ ምን አርጊ ትላለህ? በእኔ መንገድ ገብተህ ዋልጌ ዱርዬ ነህ ምትኖር እንደ ዘበት ነው። መንገድ የለህም የምትጓዝበት።
መንገድና ህልምስ የግድ ይኖረኛል። አንቺን እንዳየው ግን መንገድሽ ወስዶኛል። ህልሜን ተረሳሁኝ፣ መንገዴን ተሳትኩኝ። የትሳስ ገብርኤል 3 ዓመት ደፈንኩኝ።
መንገድህን ስተህ ተሄድክ ወደኋላ 3ቱን ዓመት ሙሉ ሙተህ ከርመሃል። የሆነውስ ሆኖ እኔን የደነቀኝ በመንገድ ገብተህ የምታስጨንቀኝ መንገድ የጠፋበት ሰው በእኔ መንገድ ገብቶ ምን አርጊ ነው የሚለኝ በትዕቢት ተሞልቶ።
ህልሜ አትንኩኝ ባዩ ህልሜ አጉራ ዘለሉ አልጨበጥ ብሎ ሲጣፋብኝ ውሉ አንደዝጌ በብልሃት ደሞም በጉልበቴ ላሸንፈው ስጥር ባለኝ በብርታቴ አገኘው ስል ሳጣው ጉም እየዘገነ ተኖርኩት ህይወት ላይ 3 ዓመት ተነነ።
የ3 ዓመት ስቃይ እንዳይቀጥልብኝ ወይም ልፍረድብሽ ወይም ፍረጅብኝ።
መድኃኒቱን ታሻ ለ3 ዓመት ህመም እውነተኛ ፍርዱ ተኔም ታንተ አይደለም። በል ተዚህ ዞር በል፣ ልቤን አታድርቀው። እግዚአብሔር ብቻ ነው እውነቱን የሚያውቀው።
እግዚአብሔር ስቃዬን ለእኔ ሲያቀልልኝ መድኃኒቴን ዛሬ እጄ ላይ ጣለልኝ። 3 ዓመት ሙሉ ስንገላታ ኑሬ መድኃኒቴ አንቺ ነሽ፣ ልውጥሽ ነው ዛሬ።
ለካ ወንዱ ሁሉ አፈቀርኩኝ አለ። ያወቀ ሲመስለው ጅልነት ውስጡ አለ። በል አትንገላጀጅ፣ አትነዳ እንደ በግ። ታታመምኩበት መድኃኒት ክንፈልግ።
ቁንጅናሽን ሁሉ ባገሩ ሞልተሽው አንቺ ነሽ በፍቅር ልቤን የቀሰፍሽው።
ቁንጅናዬ እንዳልከው ምን በአገር ቢሞላም ተራሴ መንገድ ውጭ በሌላ አላልፍም። ተማጥፋት ተነስቶ ዘሎ የሰውን ስም ዝርክርክ ልብን አንተ ሳሸክፍም።
ቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ እንዲል አባባሉ ነገሬ ነገርሽ። አሁን ምን ያደርጋል አንቺ እኔን መምከርሽ። ቢሻሽ ተፈቃቅደን ባያሻሽ በግድ መቼም አይቀር ዛሬ መድኃኒት መውሰድ።
ታጠገቤ ብትደርስ ጫፌንም ብትነካ ውርደት የራስ ነው በመረጥከው ጫካ።
አይ እናቴ፣ ተወደቁ ኋላ መፈራገጥ ለመላላጥ አሉ። አሁን በዚህ ጫካ ተጎድታለች ቢሉ ይበላት ነው እንጂ ሌላ ምንስ ሊሉ። ነገር አለሜን ተፈጣጠምኩኝ። ቢበዛ ማግባት ነው። ምን ሊፈርዱብኝ?
ሴት ጫካ ወርዳ እንጨት ስለቅም ትደፈር የሚል ሕግን ያላቅ። ክብሬ ልትንደፍረ ከመጣ ለአንተም ውርደት ነው የሚሆን ዕጣ። ጉልበትህን አምነህ ጭኔን ስታልም ግንባርክን ብዬ እንዳይመስልህ። ኧረ
ከከከከ እናቴ፣ አይሰይ እናቴ፣ አራራራ፣ አይ ጀግኒት፣ አይ ጀግኒት ነብሪት የተጀነንሽው ድጋሚ ልቤን አንበረከክሽው። ራ የት ደስ ይላል እናት። ራ ገፋፍቶ ልኮ ያ ጅል ባልንጀራ ስንት አስቀየምኩሽ ተራ በተራ። ጅማ እውነቱስ እወድሻለሁ ሽሸኝ ብትይኝስ የት እሸሻለሁ?
ያ ባልንጀራ ቢሰጥ ምክሩን አያጣራም ወይ ልብህ ነገሩን?
አንቺን ታየሁሽ ተዛች ቀን ቅጽበት ልቤን ወስደሽው በየሄድሽበት አንቺን ብቻ ነው የማስብበት።
እውነትም ምክር ገፋፍቶህ እንጂ ልብህስ ቅን ነው ሰውን ወዳጅ። እንዲያው ለመሆኑ ተከጃጀልከኝ? ምነው ነገሩን ያላዋየኸኝ?
ታንቺ ፊት ቆሜ ሐቁን ገልጬ እንዳልናገር ተወዴት ይምጣ የድፍረት ነገር?
ድፍረቱን አጠቀን ስትቆጥር ዛሬ እንዴት መጣ ያለ ጥርጥር፣ ያውን በድፍረት ልሰራ ፍቅር።
የቀየው አዳም በህልም በውኑ አንቺን ብቻ ነው የሚያየው አይኑ። የኔው ፍርሃት ቁልቁል ሲደፍቀኝ ይታየኝ ጀመር ሌላው ሲነጥቀኝ። የፈጠነ ሰው ቀድሞ የተገባ እንዳልጠጠት እንዳላነባ እችን ገጠመኝ እችን ወርቅ ዕድል ልቀይራት ሻትኩ ልወጣው በድል። በስህተት ሂጄ ባስቀይምሽም ይቅርታ አድርጊልኝ ተይ ግድ የለሽም።
ምን ብትወረስ በክፉ ሀሳብ በክፉ አዚም ባፈቀረ ልብ ቂም አይያዝ። እንዲያው ለነገሩ እስቲ ልጠይቅህ፣ አለህ ወይ ወዳጅ ለብቸኝነትህ?
እንዴት እንዴት ነው የምትይው አንቺ? ኧረ የሰው ልጅ እንጂ አይደለሁ መጋኛ። እንዴት ለእኔ የሚሆን ይጠፋል ጓደኛ? ቢሻሽ እነ ሰጣርጌ እንዲሁም እና አንዳርጋቸው ተጨቅላነት ጊዜ ጀምሮ ጓደኞቼ ናቸው።
እንደ ዘመኑ ሰው እንደ አፍቃሪ ወዳጅ ነቃ ብለህ ስማ፣ ነገር ይግባህ እንጂ። የአዳም ብቸኝነት በእግዚአብሔሩ ታውቃ ሔዋን ተሰጠችው ተንቅልፉ እንደነቃ። የኔ የማጠያየቅ ለብቸኝነትህ እንዲያው አለች ወይ ወይዘሮ ለወዳጅነትህ?
አይኖቼና ልቤ እንዲሁ ገላይም ድንግል ነው ሁሌ ታንቺ ውጭ አላየም። ምርኮኛሽ በፍቅር 3 ዓመት አርሬ ምላሽሽ ምንድን ነው እባክሽን ፍቅሬ?
ጎጆ አልሰራም ብዬ የሀገር ወንድ ስመልስ ለካ ታንተ ኑሯል ቤቴን የምቀልስ። ድፍረት አጠን እንጂ በእኔም ባንተም በኩል ሲቃጠል የኖረው ልባችን ነው እኩል።
እንዲህ የተቀደሰ ሰው እንዴት ደስ ይላል እናትዬ።
ምንድን ነው መጣደፍ? እስቲ ተረጋጋ። የእኛ መፈቃቀድ ምን ያመጣል ዋጋ? ይልቅ ለቁም ነገር የወጉን እናውጋ።
ልባችን ተፋቅዶ ፍቅር ታጣመረን አንድ እንሁን እንጂ ተንግዲህ ምን ቀረን?
እንደ ከተማ ሰው እንደማይታዘዝ፣ ወደድኩሽ ወደድኩ ተብሎ እንደሚነፍስ፣ ተቻኩሎ የተጋብቶ ኋላ እንደሚፈታ እንደነሱ አናርገው የእኛን ዕጣ ፋንታ።
ኦ አይ ኮኮብሽ ኮኮቤ ተገጠ በኋላ ምንድን ነው ማመንታት ማታለል በመላ?
መቼ አመነታሁኝ? መቼ ወደ ኋላ አልኩኝ? ወግና ባህሉን እንጠብቅ ነው ያልኩኝ። አንተም ለእኒ አባትህ ሂደህ ንገራቸው፣ ሽማግሌ እንዲላክ በግልጥ አስረዳቸው። አንተም ይሄን ስታደርግ ወደ ቤት ሄደህ እኔም ላብዬ እነግራለሁ ልቤ እንደፈቀደ። እነሱ ሲፈቅዱ በአንድ ጎጆ ሆነን ሀገሩም ያየናል ተህመሙ ድነን።
እንዲያ ተሆነማ ተቀደሰ ሀሳብ። ኧረ ይህንን ለመንገር ትዳሬን ለመሳብ ብበርም አይቆጨኝ በደረት የብሳ። ኧረ አብዬ ሽማግሌ ላክልኝ ሰጣርጌ የታለ ሰጣርጌ?
አህ